በርካታ ውድመትንና የዜጎችን ሕይወት የቀጠፈው የሰሜኑ የሀገራችን ክፍል ጦርነትን በተመለከተ ዛሬ ረፋድ ላይ የመንግስት ኮሙኒኬሽን አገልግሎት በሰጠው ጋዜጣዊ መግለጫ ለትግራይ ሕዝብ የሁለተኛ ዙር የጥሞና ጊዜ ሰጥቻለሁ ብሏል።
ከዚህ በፊት መንግስት ለትግራይ ሕዝብ የጥሞና ጊዜ ለመስጠት ጥረት ያደረገ ቢሆንም ባለመሳካቱ በሕዝብ እንደራሴዎች ምክር ቤት በሽብርተኝነት በተፈረጀው የህወሓት ቡድን ከፍተኛ ጥፋት መድረሱን ያስታወሰው መግለጫው፣ አሁንም የትግራይ ሕዝብ ለሁለተኛ ጊዜ የተሰጠውን የጥሞና ጊዜ በመጠቀም ለቡድኑ ጀርባውን ሊሰጥ እንደሚገባ አሳስቧል።
ይህንንና ሌሎች በመግለጫው የተነሱ ጉዳዮችን የተከታተለው ሪፖርተራችን ሳሚ በላይ ዝርዝር አለው። እሱን እንከታተላለን።
በዘመቻ ለህብረ ብሔራዊ አንድነት የመከላከያ ሰራዊት በያዛቸው አካባቢዎች እንዲጸናና ወደ ትግራይ ክልል እንዳይገባ የተደረገው የትግራይ ህዝብ በድጋሚ የጥሞና ጊዜ አግኝቶ በሽብርተኝነት የተፈረጀውን የህወሓት ቡድን ትክክለኛ ማንነት እንዲገነዘብ ለማስቻል መሆኑን የመንግስት ኮሙኒኬሽን አገልግሎት በዛሬው መግለጫው አስታውቋል። ሁለተኛ ዙር የጥሞና ጊዜ ለመስጠት ያስፈለገበትን ምክንያት ያስረዳው መግለጫው በሽብርተኝነት በተፈረጀው የህወሓት ቡድን አማካኝነት ከፍተኛ የሆነ የንብረት ውድመትና የሰው ህይወት መጥፋቱን ጠቅሶ ከመጀመሪያው የጥሞና ጊዜ በኋላ የደረሱ ጉዳቶች ዳግም እንዳይከሰቱ የትግራይ ህዝብ ለሁለተኛ ጊዜ የተሰጠውን የጥሞና ጊዜ በመጠቀም ለቡድኑ ጀርባውን ሊሰጥ እንደሚገባ አሳስቧል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በሰጡት መግለጫ የትግራይ ህዝብ ልጆቹን ለተጨማሪ ጦርነት ከመማገድ እንዲቆጠብ መንግስት ያሳስባል ብለዋል።
በጦርነት ብቻ የመኖር ፍላጎትና ጥማት ያለውን የአሸባሪ የጥፋት ኃይል ዳግም የትግራይን ሕፃናት በጦርነት እንዳይማግድ የሽብር ቡድኑ የጦርነት የግጭት አባዜን ህዝቡ ማስቆም ይኖርበታል። ለጥቂት የሽብር ቡድኑ አባላትና ፍላጎት እንደዚሁም የስልጣን ጥማት ሲባል ምንም አይነት ጥቅም ያላስገኝለትን ይልቁንም ደግሞ ልጆቹ የተማገዱበትንና ህይወቱ እንዲመሰቃቀል ያደረገውን ድርጊት ማውገዝ ብቻ ሳይሆን በጥብቅ መቃወም፣ መታገል መጀመር ይኖርበታል።
ኮሚኒኬሽኑ ከዚህ ቀደም በሽብርተኝነት የተፈረጀው የህወሓት ቡድን ይዟቸው የነበሩ ክልሎችና አካባቢዎች በሙሉ በመከላከያ ቁጥጥር ስር ቢሆኑም እንኳ አሁንም በህወሓት የተያዙ ጥቂት ቦታዎች መኖራቸውን በመግለጽ በቅርብ ቀናት ውስጥ በመከላከያ ቁጥጥር ስር ይውላሉ ብሏል። በዛሬው የመንግስት ኮሙኒኬሽን አገልግሎት መግለጫ ላይ የተነሳው ሌላው ጉዳይ ደግሞ ከዚህ በፊት በተጠርጣሪነት በህግ ቁጥጥር ስር የነበሩትን ዜጎች ያነሳ ሲሆን በዚህም የጥፋተኝነት ስሜት ተሰምቷቸው ይቅርታ የጠየቁ እንዲሁም የጥፋት መጠናቸው አነስተኛ የሆኑ ተጠርጣሪዎችን መልቀቅ መጀመሩንም አስታውቀዋል። መግለጫው አክሎም በዚሁ ጉዳይ የታሰሩ ዜጎችን የመልቀቁ ስራ በስፋት ይቀጥላል ያለ ሲሆን በጉዳዩ ላይ በሚካሄዱ ምርመራዎች የጥፋት መጠናቸው ከፍተኛ ሆኖ የተገኙትን ደግሞ ለህግ የማቅረብ ስራ እንደሚሰራም ኮሚኒኬሽኑ አስታውቋል። ሌላው በመግለጫው የተነሳው ጉዳይ ደግሞ ዳያስፖራን የተመለከተ ሲሆን ጠቅላይ ሚኒስትር አብይ አህመድ ያቀረቡትን ጥሪ ተከትሎ ወደ ሀገራቸው ለመጡ ዳያስፖራዎች መንግስት ያለውን አክብሮት ይገልጻል ያሉት የኮሚኒኬሽን ሚኒስትሩ ወደ ሀገር ቤት ሳይመጡ በያሉበት ባይዞን ኢትዮጵያ እያደረጉት ያለው ድጋፍ ለሀገራቸው ያላቸውን ክብር የሚያሳይ በመሆኑ ይበል የሚያሰኝ ነው ብለዋል። ከዚሁ ጋር በተያያዘም በሀገሪቱ የሚገኙ አገልግሎት ሰጪ ተቋማትም ለዳያስፖራዎቹ ያደረጉት አቀባበል ኢትዮጵያዊነትን የተላበሰ ነው ብለዋል።
መላው ህዝባችንም መልካም አቀባበል ከማድረግ ጀምሮ በሚሰጣቸው ልዩ ልዩ አገልግሎቶች ላይ የዋጋ ጭማሪ ሳያደርግ በኢትዮጵያዊ የእንግዳ አቀባበል ባህልና ፍቅር ልጆቹን እየተቀበለ በመሆኑ መንግስት ምስጋና ያቀርባል።
ሌላው በመግለጫው የተነሳው ጉዳይ በአሁኑ ሰዓት ሀገሪቷ ከፍተኛ የሆነ የመልሶ ማቋቋም ስራ እንደሚጠበቅባት የገለጹት የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ በዚህ ጉዳይ ሁሉም ዜጋ ርብርብ እንዲያደርግ ጥሪ አቅርበዋል። ከዚሁ ጋር በተያያዘ ህወሓት በወረራ ይዟቸው የነበሩ አካባቢዎችም በመከላከያ ቁጥጥር ስር ከዋሉ በኋላ ዳግም መደበኛ አገልግሎቶች የጀመሩ መሆናቸውንና ሌሎችም ተቋማት ወደ ስራ ለመግባት ዝግጅታቸውን ያጠናቀቁ መሆናቸውንም ሚኒስትሩ በሰጡት መግለጫ አስታውቀዋል።
ነፃ በወጡ አካባቢዎች እንደ ኢትዮ ቴሌኮም፣ ኤሌክትሪክ ኃይል፣ ባንክ ወዘተ ያሉ አገልግሎት ሰጪ ተቋማት ስራ ጀምሯል። በአንዳንድ አካባቢዎች ያልጀመሩባቸውም አሉ። እነዚህ በዝግጅት ቶሎ በፍጥነት ወደ ስራ የሚገቡ ይሆናል። የኢትዮጵያ አየር መንገድም በኮምቦልቻና በላሊበላ ከተሞች በረራ ጀምሯል።
በመጨረሻም ወቅታዊውን የኮሮና ቫይረስን የተመለከተ ጉዳይን ያነሳው የዛሬው የመንግስት ኮሚኒኬሽን መግለጫ በሀገራችን የኮሮና ወረርሽኝ እየተባባሰ የመጣበት ወቅት ቢሆንም እንኳ መንግስት ይህንን ተከትሎ እንደ ሌሎቹ ወረርሽኙ እንደተስፋፋባቸው ሀገራት እንዳደረጉት ምንም አይነት እገዳ እንደማያደርግ ያስታወቀ ሲሆን፣ ህብረተሰቡ ግን የጤና ሚኒስቴርና የህብረተሰብ ጤና ኢንስቲትዩት ያወጧቸውን የጥንቃቄ መመሪያዎች ተግባራዊ እንዲያደርግ መልእክት አስተላልፈዋል።